በቃ እስኪ ነግራት ነው የጓጓሁት አሁን። እኔ ከመጠን በላይ ደስ ብሎኛል ዛሬ። ሰላም ሰላም፣ ውድ family ዎቼ እንደምንድን ናችሁ? ዛሬ እንግዲህ ደስ ብሎኝና በደስታ ነው የመጣሁት፣ በአዲስ ቪዲዮ ይዤ የመጣሁት። ምክንያቱም ባለፈው ባያችሁት ቪዲዮ እንግዲህ እሚት ከኔ ጋር ሆናለች። በጣም ደስ ብሎኛል። ያው እኔ እንጃ ቃላቶች ሁሉ አጥረውኛል። በጣም ደስተኛ ነኝ። ያው ዮናስን እንደማትፈልገውና አሁን ላይ ከኔ ጋር መሆን እንደምትፈልግ ነው የነገረችኝ። እኔ ያው በጣም ብዙ ነገር አውርተናል። በጣም ደስ በሚል ሁኔታ አብረን እንደምንኖር ስለ ወደፊት ህይወታችን ሁሉ ብዙ ነገር ነው ያወራነውና ዛሬ እንግዲህ ያው ኢሚትን ቤቷ ነች፣ አልደወልኩላትም። Surprise ላረጋት ነው ዛሬ የመጣሁት። ያው ቤት ሂጄ ስላለው እንግዲህ አንድ ሁለት ቀን ሆኖናል። በጣም የናፈቀችኝ እና ቤት ሂጄ እንግዲህ ናፍቆታችንን ያው እንወጣለን። ቤት ማንም አይኖርም ብዬ ተስፋ አደርጋለሁ። ምክንያቱም ዛሬ ሰፈራቸውም አካባቢያቸውም ጭር ብሏል። እንግዲህ ደስ በሚል ሁኔታ ዛሬ ቀን ያው ካሁን በፊትም እንዳያችሁት ከዮናስም ጋር ትንሽ እኔ እዛን ቀን እንደማትፈልገው በምነግረው ሰዓት ትንሽ መጥቶ የነበረ እኔ ያው ግጭት ከሱ ጋር አልፈለግኩኝም። በቃ እንደማትፈልገውና ሰዓታችንን እያቃጠለ እንደነበረ በነገርኩት ሰዓት ነበረ ጉዳት አድርሶብኝ መቶኝ የሄደው። እሷም እንደማትፈልገውና እንዳባረራችሁ አይታችኋል። አሁን ላይ ሁሉንም ነገር እያስተካከልኩ ነው ያለው። ስለነበረው ህይወታችንን የሚያስተካክል ነገሮችን መስመር መስመር እያስያዝኩ ነው። ያንን በምሰማ ጊዜ ደስተኛ ትሆናለች። አሁን ላይ ዮናስ በጣም እየቀረበን የኛን ህይወት ለመበጥበጥ እየመጣ ስለሆነ አሁን በምችለው አቅም በቻልኩት መጠን እሱን ከኛ ለማራቅ ነው የምፈልገው። እስካሁን በነበረው ጊዜ ትንሽ ወደ አልሆነ ነገር ጭቅጭቅ ውስጥም ስንገባበት የነበረው ጉዳይ ላይ ትንሽ እኔ አዲስ ጉዳይ ይዤ መጥቻለሁ፣ ለውጥ የሆነ ያንን በምሰማ ጊዜ በጣም ደስተኛ ትሆናለች፣ surprise ትሆናለች። ሁሉንም ነገር እያስተካከልኩ ነው። አብረን ወደምንዘልቅበት ህይወት እየተጠጋን ነው እኔና ሚት እና በጣም ደስተኛ ትሆናለች። ዛሬ በፈገግታ ትሞላለች። አሁን ላይ በቃ በህይወታችንም ጣልቃ እየገባ ያለውን ዮናስን ለማስተካከል እሱ ከመስመራችን ከህይወታችን እንዲወጣ መስመር የሚያስይዝ ነገርም ይዤ ስለመጣሁኝ እሱም ወደኛ ህይወት እንዳይገባ እንግዲህ በምችለው አቅም እሱን ከአካባቢያችንም ከኛም ቦታ እንዲርቅ አደርጋለሁ። ያው እሱም እያለ ያለው እሱ ስትቻለው እያለ እሷን እየመጣ እያባበለ ነው፣ ግን እንዳልተወ ሙሉ ማስረጃ አለኝ። እኔ በቪዲዮም በካሜራም የታገዘ በፎቶም ማስረጃ አለኝ። እንግዲህ እሱን አሳያታለሁ። እሱም ከአካባቢዋ ካለችበት ይርቃል። ከኔ ጋርም የምትሆነው ነገር ይቀጥላል። እንግዲህ ውድ family ዎቼ ዛሬ በደስታ የተሞላ ቀን ነው ማሳያት። አብራችሁን ቆዩ። ወደ ቤት እንግባ እስኪ። ዛሬ በደስታ ነው እኔና የሷ ህይወት ዛሬ እኔ ቀን ነው በደስታ የተሞላ። ስታይ እንዴት ደስ እንደሚላት ሁሉ ነው የማውቀው። እስካያት ሁሉ እንዴት እንደጓጓ በቃ እስኪ ነግራት ነው የጓጓሁት አሁንማ። እንዴት እንደምጠብቀኝ ሳስበው ስነግራት እንዴት ምን ያህል እንደሚሰማት። እንግዲህ ውድ family ዎች እየደረስን ነው።
ደስታዬን ልገልጸው አልቻልኩም። እንዴት አድርጌ ነው ደስታ የምገልጸው? እኔ ከመጠን በላይ ደስ ብሎኛል እና ዛሬ ምን እንደምላት ሁሉ ቃላቶችን ጠፉ። ዛሬ እንግዲህ እሱ ምን ይሰራል እዚህ?
እንዴ ግባ፣ ቀድመህ ግባ። እስኪ ምን ይሰራል? ቁጭ ብሏል።
ምን ሊያደርግ መጣ እዚህ አሁን? እሺ እሱ
አንተ ራስህ ምን ልታደርግ መተህ ነው?
ቆይ ምንድን ነው የምታደርጊው?
ነይ ነይ ነይ። እንዴ አይፈታም እንዴ? አፈታም እንዴ?
ቁጭ በል።
ምን ማለት ነው?
ማን ያለ መረ ስንት አይነት ሰው አለ በእግዚአብሔር። ፍታ በቃ brother። እንዴ
እኔ እኮ ዛሬ የመጣሁት እኮ ስንት ነገር ልነግርሽ እኮ ነው።
እኮ ቁጭ በላ
ተናገር፣ እንሰማለን፣ ችግር የለውም።
ቁጭ በልና ተናገር።
አንተ ይኸውልህ አፍህን ዝጋ፣ አፍህን ዝጋ። ባለፈው የሰራውንም ነገር ታውቃለህ። ዝም በል።
ቀን እንዲህ ነው በቃ አላ ይጥልሃል፣ ያነሳሃል። ስለዚህ እንደመጣ አመጣጥ እንዳመረ ማለት ነው። ውጣና ንካው brother። ምንም
አይ ማውራት የፈለገው ነገር ካለ ያውራና።
አንቺ ቆይ ምን እየሰራሽ ነው?
ምን እሰራለሁ? ምን
እኔ እኮ ዛሬ የመጣሁት እኮ በደስታ ሁሉን ነገር አስተካክዬ እኮ ነው የመጣሁት።
ምን አስተካከል?
የምትለው የምታወራውን ነገር
ይኸው ከእናቴ ጋር ልወጣ እኮ ነው።
ኧረ እባክህ
ሁሉንም አስተካክዬ ቤትም እኮ ልከራይ እኮ ነው።
እና ደስ ይላል ታዲያ ቁጭ በል
እኮ አብረን እንድንኖር እኮ ይሄንን እኮ ልነግርሽ እኮ ነው።
እንደውም አንቺ ምላሽ አትስጪው። ቀን ማይደርስ መስሎ ነበር። እንደዛ ተላጥቀብኝ ባለፈው አይደለ? ከቤት ወጣች ወጣ። Wow wow! ታዲያ
ታይን እንዳላጠፋ ዝም በል።
እኛ ምን ያገባን ታዲያ? ከኛ ህይወት ጋር ምን ያገናኛል?
አንቺ ቆይ ምንድን ሆነሽ ነው?
አንተ ቆይ ምንድን ነው በነገር መጥተህ በነገር እንትን የምትለው? የመጣህበት ዓላማ ተናግረህ ለመናገር ከፈለግህ ቁጭ በል።
ፍቅርን በፍቅር ለማሸነፍ ሞክር። ዝም ብለህ አትዝለል። በቃ እንዴ ቤት ተከራየ እሳይ እንኳን ተከራየ በቃ ሂድ። ነገርከን አይደል የምስራችሁ? በቃ ሂድ brother።
አንተ አርፈህ ቁጭ በል።
ቁጭ ብያለሁ። እኔማ ተረጋግቼ ከምወደው ሰው ጋር ተከራየሽ።
ይኸውልሽ ስሚኝ፣ መንገድ ሰጠሽኝ
እሺ፣ እየሰማሁ እሺ፣
ፍቅርን መልሰሽ አሳየሽኝ። አሁን ደግሞ የምትነጥቂኝ ለምንድን ነው?
ለምን ቁጭ አትልም?
ለምንድን ነው የምትነጥቂኝ?
አትጩህብኝ። ቁጭ ቁጭ ካልክ ደግሞ ሂድ ማየት ትችላለህ።
ኧረ አልነጠቀችም። ራሱ ጋር
ከዚህ ሱሰኛ ጋር ምን ትሰሪያለሽ?
ተናገርክ እኮ በቃ ውጣና ሂድ። ተናገርክ እኮ።
አንተ ምንድን ነው የምትለው? ልቀቅኝ።
አንተ ረፋ አትንካው፣ ስነ ስርዓት ያዝ።
አንቺ ይኸውልሽ ስሚኝማ፣
እኮ ያሳብዳል። ይገባል።
እየሰማሁ ነው። ጆሮ አለ።
ወይ ሱሱን አልተወ ወይ አንቺን አልተወ። ቆይ ህይወቴ ለምንድን ነው እንትን የምታደርገው?
ከተውኩ brother ሱሴ
ይኸውልሽ ልንገርሽ አንድ ነገር፣ ፎቶም ቪዲዮም ከፈለግሽ አሳይሻለሁ። ሱሱን አልተወ እኔ አሳይሻለሁ።
የእኔ ሱስ ከማምጣት በፊት ማለት ነው የተከራየውን ቤት በፎቶ አንሳና ና። እሺ
አንተ አርፈህ ቁጭ በል።
አሪፍ ከሆነ እንትን እንልልሃለን።
ክብር ይኑር። እረፍ።
ቁጭ በይና አንቺ ቁጭ በይ።
አንቺ ለእሱ እያገሽ ነው፣ ለእሱ እያገሽ ነው።
ልትማታ ነው እንደ የመጣኸው? ልገዝም አልገዝ መጣህ አይደለ? የመጣህበት ነገር ለመናገር ከፈለግክ ቁጭ በል። አይ አልናገርም የምትል ነገር ከሆነ ደግሞ መሄድ ትችላለህ።
እንዴት ነው መሄድ ትችላለህ?
ተናግሯል።
በስነ ስርዓት የምትናገር ከሆነ ተናገር።
አንተ ቁጭ በል በእናትህ።
ሰምተናል። ተናገርክ። እየሄድክ
ለምንድነው ስነ ስርዓት ማትይዘው?
እንዴት ነው ስርዓት የሚይዘው?
እኮ ስነ ስርዓት የሚባል ነገር አለ። የሰው ልጅ ስነ ስርዓትን ያዝ።
አንቺ እኮ መንገድ እኮ ሰተሽኝ ነበር አይደል?
እቃ አለው ቤት።
እኔ አሁንስ መንገዱን መች ዘጋሁት?
ዘጋሽብኝ እንጂ ከዚህ ጋር ምን ትሰራለህ አንተ?
እቃ አለው ቤቱ። እቃ አለው ወይ ወይስ እንዴት ነው ማለት ተከራይታል? እስቲ ፎቶ ካለ አሳየን እንመን።
እጄን አውርድ።
ኧረ ራስህ ውረድ።
እጄን አውርድ ብያለሁ። ከእሷ ላይ እጄን አውርድ።
አንተ ረፍ አትምታው። ስነ ስርዓት ያዝ።
የእኔ ትከሻ እኮ ነው። ባወርድ ባላወርድ ያገባል።
ምንድን ነው አንተ ትከሻ የሆነው?
ሂድ ቤት፣ የተከራየሁበት ቤት ሂድና ተኛ brother። እኛ ምን
እዛ አይነት ሱስህን ልስጥህ እንዴ? ሲጋራ ገዝቼ ልምጣ እንዴ?
እሷ ነበረ ሱሴ እኮ ብዙ ጊዜ ነበርኩ።
አንተ እጅህን አውርድ ከእሷ ላይ ምንም አትሰራም። እጁን ያውርድ፣ እጁን ያውርድና እጁን አንቺ ላይ ሊያደርግ አይገባም።
አይመለከትም። ያደረገው እጁ
ምን ያናድድ?
አንተ እኮ አይደለም የምትወስነው፣ እኔ እኮ ነኝ የምወስነው።
ምን ማለት ነው?
አንተ ወሳኝ አይደለም መቼም። እኔ ላይ ትወስናለህ። እኔ ላይ
በጣም ያቃጥላል እንዴ ግን
ቁጭ በል።
አየዋ ስሜቱ ምን ያዘልልሃል?
አንተ
ከወጣ ውጣ። ምንም የምትዘልበት
ምንም የሚያገባ ነገር የለም። አንተን እያወራሁ አይደለም። ዝም አስቢው።
መቼ እያወራ
በጣም ነው እኮ ዝም ያልኩት።
ዝም አስቢ።
የመጣህበት ዓላማ ተናግረህ
እኔ እሷን ነው የማወራው።
መቼ አወራሁ?
ቁጭ በል። እኔ ራሴ እኮ ጨርሳለሁ። ቁጭ በል። እሺ ምን ለምንድን ነው የፈለከው? ለምንድን ነው የመጣኸው ቤት?
ባለፈው እንዴት ነበር የሚሆን ያ ፍቅራችን ሲጀመር ነው።
የቱ expire አደረገ እኮ
ይኸውልሽ ዝም ይበል።
እሱ ምንም አይደለም።
ሻገተ እኮ ያ
አንተ ለምንድን ነው እሺ፣ ለምን እንደመጣክ ንገረኝ።
ነገርኩሽ።
ምን
በቃ እኔ አዲስ ህይወት እንድጀምር
ግን አይደብርም? ቤት ተከራየሁ ብለህ ሴት እንትን ልታታልል ስትሞክር፣ ኧረ በጣም ነው የሚያስጠላው። በዚህ ሰዓት ብትከራይ ባትከራይ ለራሴ ህይወት እኮ ምን አገባን እኛ።
እኔ ልመታው ነው።
አይ አትመታውም።
ቆየሁ እኮ እኔ ከተከራየሁ
መምታት አትመታውም። ማንም ለማንም
ቆየሁ እኮ እኔ
እኮ ይኸውልሽ እኔ አንቺን ብዬ ነው።
ከዛስ ካልሆነስ እሷን ባትል ምን ልታመጣ? ምንም የምታመጣው እኮ ነገር የለም። ተከራየ ላከራየ ሰው ነው እኮ ደስታ የሚሰጠው። ለእኛ እኮ ምንም የሚሰጠን ደስታ የለም። ለእሷም ቢሆን የቤት ኪራይ ቤት ኪራይ ደግሞ እኔም የተከራየው ቤት አለ። እሺ brother ከኔ ጋር ትሆናለህ። ወስነናል፣ ጨርሰናል። ሲጀመር ከኔ ጋር ብዙ ነገር አውርተናል።
አንተ ቆይ ምንድን ነው የምትለው? አንቺ ምንድን ነው የሚልሽ?
ተቀይሽ brother፣ በቃ
ይሄ ምንድን ነው የሚለው?
ተቀይሽ brother።
ምን አለ?
እኔ እጁን ያውርድ ካንቺ ላይ።
እጁ እኮ እኔ ላይ ነው ያስቀመጠው። አንተ ላይ እኮ አላስቀመጠም። ምን ሆነህ ነው አንተ?
መጀመሪያ እኔን እንደዚህ አደረግሽኝ አይደለ እንዴ? ፍቅር ውስጥ እንድገባ አደረግሽኝ። አሁን መልሰሽ ደግሞ ከእሱ ጋር እንዴት ነው? አንተ ስርዓት ያዝ።
በቃ ከኔ ጋር እኮ ነች። አሁን ቢያንስ አይገባም።
ስርዓት ያዝ አይደለ እንዴ የምልህ እ ስርዓት ያዝ አይደለ እንዴ የምልህ።
አንተ ራሱ ስነ ስርዓት ይኑርህ። ልገለው ነው እንዴ ልጁ?
አዎ ልገለው ነው።
ኧረ እባክህ ጫፉን አትነካውም። እሺ ስነ ስርዓት ያዝ።
በጣም ነው እንዴ?
ጭራሽ ለእሱ መወገን ጀመርሽ?
አዎ ጫፉን ዝም ራሱ ላይ ቢኖር አታነሳም።
ምን ማለት ነው?
እንግዲያውስ አትጨማለቅ። እሺ
አይቻልም። በቃ አንተ እንዴ አይገባም እንዴ? ውጣ በቃ።
አንተ ስርዓት
ሲጀመር ማትናገር ከሆነ ሂድ በቃ። እኔ እየመጣ ካጨቅጭቀኝ
ቁጭ በይ በቃ አንቺ።
ኧረ በስመ አብ ቁጭ።
ቆይ ምንድን ነው አንቺም እየሰራሽ ያለሽው? ግን እየታወቀሽ ነው?
እየታወቀኝ በደንብ ነው የማውቀው እኔ።
ወይስ ያስነካሽ ነገር አለ?
አንተ ራስህ ምንድን ነው እየሰራክ ያለኸው?
ያጨሰውን ተንፍሶብሽ ነው እንዴ?
አይመለከትህም። ያመሃል እንዴ? ትሄዳለህ አትሄድም? አሁን
አሁን በቃ ቆይ አሪፍ ጊዜ እያሳለፍን ነው እኛ። ውጣ ውጣ
አንተ ነግሬሃለሁ።
እንዳለከው
ውጣ፣ በእናትህ ጊዜ አትሻሙ፣ አታቆርፍድ ጉዳችን።
መሄድ ካለብህ ሂድ።
ተቀየስ።
ምን ማለት ነው?
ምን ማለት የለውም። በቃ
አንተ አርፈህ ቁጭ በል።
ውጣና ሂድ ሂድ፣ በቃ ውጣ። ምንድን ነው እሱ?
ዮናስ ቁጭ በል።
እህልሽ እሱ ነው በባህላችን የሚገባው አይደለ?
ምንም ይኸውልሽ አንተ አታርፍም ወይ? ሊገለው ነው እንዴ ልጁ? እስኪ ተወኝ።
እኔ ነኝ እንደውም የማወራው። ውጣ በቃ። አንተ ለምንድን ነው የማትወጣው?
ሰውን አትረብሽ።
ወንድ ነህ አይደለ? በወንድነት ከኔ ጋር አውራ እስኪ። ወንድ እኮ ና እኮ ና ወንድ ልጅ አውራ።
ወንድነት ማወራው እኮ ብራ እንደ ወንድ ልጅማ በእጅ አስገብቼ አሳየሁሽ እኮ
ይኸውልህ ነግሬሃለሁ።
በዱላ እኮ አይደለም ሲጀመር እኮ ወንድ ልጅ በዱላ አይደለም እሺ የሚያሳምነው።
በቃ ሂድ አልኩህ እኮ። ለምንድን ነው የማትወጣው?
ስርዓት ያዝ አንተ።
ራሱ ነው። አንተ ለምንድነው በዱላ ዱላ የምትለው? ወንድ አይደለም እንዴ?
ለእሱ አግዘሽ ነው እንዴ?
አግዥም ላላግዝም ላግዝም አያገባህም። ሂድ በቃ መንገድህን።
ለእሱ የምታግዢውን አጥፊ። በቃ ከኔ ጋር ነይ እንሂድ አሁን።
ሲጀመር አያገባህም። እሺ ተወኝ፣ ወደዛ ሂድ ቀጥ ብለህ።
እኔን የመታሽ?
አዎ።
እኔን?
አዎ።
እኔን የመታሽ?
እኔ አስወጣዋለሁ። አንቺ
ምንድን ነው የምታስወጣኝ?
ሂድ ውጣ፣ ውጣ እየተባልኩ እኮ ነው።
ውጣ
እኔን?
አዎ።
እንግዲያውስ እኔ እሱም አብሮ ነው የሚወጣው።
አዎ፣ እሱ ምን አገባህ ስለሱ?
አንቺ ልቀቅ፣ ውጣ። አብረን ነው የምንወጣው።
ምን አገባህ ስለሱ?
ዮናስ ተመለስ። እሺ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለም።